ጤና ይስጥልኝ እንደምንውላችኋል። 7 ሰዓት ነው። ዋና ዋናዎቹን ያስቀደመው የኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናችን ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍ ነው። ሰለሞን ኃይለ ኢየሱስ ነኝ። በያዝነው የበጀት ዓመት ለ3 ሚሊዮን የስራ ዕድል ለመፍጠር ታቅዶ ለ3.3 ሚሊዮን የስራ ዕድል መፈጠሩን የስራ ዕድል ፈጠራ ኮሚሽን አስታወቀ። ኮሚሽኑ ይህንን ያስታወቀው በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ሚኒስትሮችና ርዕሳነ መስተዳድሮች በተገኙበት መድረክ ላይ ባቀረበው ሪፖርት ላይ ነው። መንግስት የወሰዳቸው ማሻሻያዎች፣ ግዙፍ ፕሮጀክቶች መካሄዳቸው፣ የኢንተርፕራይዝ ልማት ወጣት ተኮር መሆናቸውና ለዘርፉ የፋይናንስ አቅርቦት እየተሻሻለ ስለመምጣቱ ለስኬቱ አስተዋጽኦ ማድረጋቸውን የስራ ዕድል ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌ ገልጸዋል። አዲስ አበባ ከተማ አስተዳደር እንደዚሁም የአማራ፣ ኦሮሚያና አፋር ክልሎች በስራ ዕድል ፈጠራው ከፍተኛ ውጤት ያስመዘገቡ ሲሆን ሌሎቹ መካከለኛ ስለመሆናቸው በሪፖርቱ ተመላክቷል። በኮቪድ-19 ወረርሽኝ በሽታ ምክንያት ከ330 ሺህ በላይ ስራ ዕድሎች ማጣቱ የተገለጸ በመሆኑ በበጀት ዓመቱ ከተሳካው ቁጥር በላይ የስራ ዕድል መፈጠር ይቻል እንደነበር ተመላክቷል። ከተፈጠረው የስራ ዕድል 68% ቋሚ ሲሆን ቀሪው 32% ደግሞ ጊዜያዊ ስለመሆናቸው ዶክተር ኤፍሬም ጠቅሰዋል። የስራ ዕድሉ ከተፈጠረላቸው መካከል 62% ወንዶች ናቸው ተብሏል። ከተፈጠረው የስራ ዕድል መካከል 51% በገጠር ሲሆን ቀሪው 49% ደግሞ በከተማ ስለመሆኑ በሪፖርቱ ተመላክቷል። በውይይቱ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከዚህ በላይ የስራ ዕድል በሚፈጥሩ ኢንቨስትመንቶች ሰላም በማስከበር ረገድ ሁሉም ሊሰራ ይገባል ብለዋል። የስራ ዕድል ፈጠራ ላይ ያተኮረው ውይይትም በአሁኑ ሰዓት እየተካሄደ ይገኛል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ የምትሰራ በኢትዮጵያ የተገጣጠመች የመጀመሪያ የሆነች መኪና ተበረከተላቸው። ጠቅላይ ሚኒስትሩ ለሃዩንዳይ ፕሬዚዳንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ መኪናዎችን የመገጣጠም ስራ ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ሙሉ በሙሉ በባትሪ የምትሰራውንና የካርበን ልቀት የሚያስከትለውን መኪና በተቀበሉበት ወቅት ይህንን የመሳሰሉ ለመዋለ ነዋይ ፍሰት የሚያስገኙ ስራዎች የአየር ንብረት ለውጥን ለመቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያደርጉም ተናግረዋል። በተጨማሪም ሃዩንዳይ በኤሌክትሪክ የሚሰራ መኪና በኢትዮጵያ መገጣጠም መጀመሩ ሀገሪቱ አሁን ላለችበት የእድገት ጉዞ ትልቅ ሚና እንደሚኖረው ጠቅላይ ሚኒስትሩ ገልጸዋል።
በብዙ መልኩ ለኢትዮጵያ የሚያስፈልጋት ቴክኖሎጂ ነው። ጥገና ዋጋ ይቀንሳል፣ የነዳጅ ዋጋ ይቀንሳል። ከዚያ ሁሉ በላይ ግን አሁን ኢትዮጵያ ውስጥ መኪና የነዳጅ መጠቀም ብቻ ሳይሆን ድምፅን በጣም እየረበሸን ነው ያለው። ከድምፅም አንጻር የመኪና በጣም ጠቃሚ ነው እና በሁሉም መልኩ ሲታይ ይህ ቴክኖሎጂ ለኢትዮጵያ አስፈላጊ በመሆኑ ኢትዮጵያውያን ይህን መኪና እየገዙ መጠቀም ቢጀምሩ፣ ከውጭ የምናስገባቸው መኪናዎች ባለፈውም እንዳነሳነው የመንግስት ትኩረት አዳዲስ መኪና ስለሆነ በውጭ ምንዛሪ የምናስገባውን መኪና በሀገር ውስጥ የምንገዛ ከሆነ ለግብአትነት በሚውሉ material ውጭ ምንዛሪው መጠቀም እንችላለን። እንግዲህ የህዳሴው ጉዳይ እንደሰማነው ነው። በርካታ ኤሌክትሪክ ኃይል ማመንጨት አቅም አላት እቺ ሀገር። ከወዲሁ ይህንን መኪና ኢትዮጵያ ውስጥ ማምረት መግጠም ከጀመርን የዛሬ 5 እና 10 ዓመት የምንመኛትን የበለጸገች ሀገር ለማየት የሚቻል መሆኑን ያመላክታል።
በኢትዮጵያ የሃዩንዳይ መኪና አስመጪ የሆነው አትሌት ኃይሌ ገብረስላሴም ሀገሪቱ ኃይል የማመንጨት አቅሟ እያደገ በመሆኑ በኢትዮጵያ የመኪና መገጣጠሚያ አስፈላጊ ስለመሆኑ ተናግረዋል። በአፍሪቃ የመጀመሪያ የሆነው የሃዩንዳይ ምርት የኤሌክትሪክ መገጣጠሚያ በኢትዮጵያ እውን መሆኑ ያሉ ችግሮችን በማለፍ ለስኬት መብቃት እንደሚቻል የሚያሳይ ነውም ሲል አትሌት ኃይሌ ገብረስላሴ ተናግሯል።
ኢትዮጵያ የሚያስፈልጋት የኤሌክትሪክ መኪና ነው ወደፊት። ለምን ቢባል ያው የምታዩት ነገር በዚህ ከህዳሴው ግድብ በሉት ኢትዮጵያ ብዙ ኤሌክትሪኮችን እያመነጨች ነው ያለችው። እነ ነዳጅ ደግሞ ዛሬ ዋጋቸው ምን ያህል እንደሆነ ታውቁታላችሁ። Of course አሁን እየቀነሰ ይምጣ እንጂ ወደፊት ይህንን መጠቀም ከቻልን እንደ ኢትዮጵያ ትልቅ ጥቅም ነው። ነዳጅ የምናወጣው ወጪ በብዛት ይቀንስልናል። እንደ ኢትዮጵያ የምንኖረው ነው ሀገር ነው። ያለንን ሁሉ መጠቀም ነው መቻል ያለብን። እንደውም ከዚህ ውስጥ ስንወጣ ነው የጣፈጠ ምግብ የምንበላው ወይንም ደግሞ የጣፈጠ ቢዝነስ የሚሆንልን። አልጋ በአልጋማ ዝም ብሎ አምጥቶ ዕቃ አምጥቶ ሸጦ ትርፍ ማግኘት እኮ it's not ምንም satisfaction አይሰጥም። እኛ አሁን እንዳልከው ሪዞርት ተቃጠለብን ሻሸመኔና ዝዋይ ላይ እና እንቆማለን አንቆምም። የአዳማ ሪዞርታችን እኮ አሁን በ August 1st እንከፍተዋለን። በጣም ትልቅ ከሐዋሳ ያልተናነሰ ሪዞርት፣ ሌላ እንትን ላይ ሶዶ ላይ አለን፣ ኮንሶ ላይ አለን። ይሄ መኪና አሁን እዚህ ተገጠመ። አሁን እቺ ትንሽ መኪና ነች፣ የቤት መኪና የከተማ ውስጥ ነች፣ የ field መኪና እያለን ነው የምንቀጥለው። ሀገራችን ነው ከየት ነው በቃ ከዚህ ይሄንን ስናደርግ ብቻ ነው ሰው መሆናችን ወይንም ደግሞ ለሀገራችን ሰራን የምንለው። እና አሁንም የምነግረው ኢትዮጵያዊ ሆኖ ቢዝነስ ውስጥ የገባ ተስፋ መቁረጥ የለበትም። መስራት ከዚህም በላይ ማድረግ መቻል አለበት።
በኤሌክትሪክ ኃይል የሚንቀሳቀሰው የሃዩንዳይ ሞተር መኪና በአስቸጋሪ ሁኔታዎች ውስጥም ቢሆን ያለምንም መቆራረጥ አገልግሎት መስጠት የሚያስችል መሆኑን የማራቶን ሞተርስ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ ተናግረዋል።
እቺ መኪና እንደምታዩት ሁለት ቦታ ሶስት ቻርጅ ሁለት ቦታ ቻርጀር አለው። አንደኛው የ household charger ማለት ነው። ማናችንም በቤት ውስጥ ኤሌክትሪክ ቻርጅ አድርገን 304 ኪሎ ሜትር ይሄዳል full charging 100% ከሆነ። ሁለተኛው ደግሞ quick charger የሚባል አለ። በ50 ኪሎዋት portable charger፣ portable መኪና ውስጥ ያለ በ30 ደቂቃ ብቻ full charger ያደርጋል። ሶስተኛው fleet ኡ ሲበዛ፣ ምርቱ ሲበዛ በየከተማው የምናያቸው የ gas station ኖች አሉ አይደለ? ማደያዎች አሉ አይደለ? እንደዛ charging station ይቋቋምና በዛ ቻርጅ እያደረግን በ30 ደቂቃ የፈለግነው ያህል ልንሄድ እንችላለን። አሁን 300 ኪሎ ሜትር ከዚያ ሐዋሳ 275 ኪሎ ሜትር ነው። ስለዚህ እዛ ሄደን ቻርጅ ማድረግ ነው። ማንም ሰው ቀን ሙሉ ውሎ ሰርቶ ማታ እቤት ውስጥ ባለው እንደ ማንኛውም ሞባይል፣ ቴፕ፣ ሬዲዮ ቻርጅ አድርጎ መሄድ ይችላል። ምን ገጠመን እንደው መንገድ ላይ ብንሄድ ቢቋረጥ ለሚለው ብንሄድ 15 ደቂቃ ውስጥ በቤት ውስጥ ቻርጀር ወይም ደግሞ ባረፍንበት ሆቴል ቻርጅ አድርገን መነሳት እንችላለን። ስለዚህ ምንድን ነው የሚሆነው ከዚህ በኋላ? አንደኛ emission zero ነው ይሄ። ሁለተኛ የባትሪ እድሜው 10 ዓመት ነው። 10 ዓመት የባትሪ እድሜ አለ። በ10 ዓመት ውስጥ በአመት እንኳን 15 15 ሺህ ኪሎ ሜትር ቢሄድ ይሄ መኪና 120 ሺህ ኪሎ ሜትር ይሄዳል ማለት ነው። በ120 ሺህ ኪሎ ሜትር ሲሄድ ከግማሽ ሚሊየን ብር በላይ በነዳጅ እንቆጥባለን።
ዜናዎቻችን ይቀጥላሉ። የቤንሻንጉል ጉሙዝ ክልል ምክር ቤት ለ2013 በጀት ዓመት 4.5 ቢሊዮን ብር አጸደቀ። ምክር ቤቱ አምስተኛ ዓመት አምስተኛ የስራ ዘመን 11ኛ መደበኛ ጉባኤውን አስመልክቶ ውይይት አካሂዷል። ሁለት ቀናት ውሎው የክልሉ ምክር ቤት ጽሕፈት ቤት፣ የክልሉ ጠቅላይ ፍርድ ቤት እንደዚሁም የክልሉ ዋና ኦዲት መስሪያ ቤት የ2012 በጀት ዓመት የስራ ክንውን ሪፖርት ለምክር ቤቱ አባላት ቀርቦ ውይይት ተደርጎበታል። በተለይም የክልሉ ምክር ቤት ጽሕፈት ቤት የክልሉን ሕብረተሰብ የሰላም ልማትና የዲሞክራሲ ስርዓት ግንባታን በማጠናከር ፍትሐዊ ተሳታፊነትና ተጠቃሚነትን ለማረጋገጥ የሚያስችል ተግባራት መከናወናቸውን የምክር ቤቱ አፈ ጉባኤ አቶ ታደለ ተረፈ ለምክር ቤቱ አባላት አብራርተዋል። ምክር ቤቱ ባለፈው የሕዝብ ውክልናና ሕገ መንግስታዊ ኃላፊነት የክልሉ መንግስት አስፈጻሚ አካላት የስራ አፈጻጸም በመከታተል በመቆጣጠርና ተገቢውን የማስተካከያ አቅጣጫ መስጠት መቻሉን አፈ ጉባኤው በሪፖርታቸው ገልጸዋል። የክልሉን ጠቅላይ ፍርድ ቤት የስራ አፈጻጸም ሪፖርት ያቀረቡት የፍርድ ቤቱ ፕሬዝዳንት አቶ አብዲሳ ዋሴ በበጀት ዓመቱ ለፍርድ ቤቱ ከቀረቡ የፍርድ መዝገቦች ውስጥ 83% ፍርድ ቤቱ ምላሽ መሰጠቱን ገልጸው የኮቪድ-19 ወረርሽኝ ለመከላከል ከወጡ መመሪያዎች ጋር በተያያዘ 851 መዝገቦች ቀርበው 847 ያህሉ በልዩ ሁኔታ ተለይተው ምላሽ የተሰጠባቸው ስለመሆኑ ፕሬዝዳንቱ ባቀረቡት ሪፖርት ገልጸዋል። የሕፃናትና የሴቶችን የፍትህ ተጠቃሚነት ለማረጋገጥም የክልሉ ጠቅላይ ፍርድ ቤት ትኩረት ሰጥቶ መስራቱን አቶ አብዲሳ ለምክር ቤቱ አባላት አብራርተዋል። በሌላ በኩል የክልሉ ዋና ኦዲት መስሪያ ቤት በበጀት ዓመቱ በ29 መስሪያ ቤቶች ላይ ባካሄደው የ2011 ዓ.ም የፋይናንስ ህጋዊነት ኦዲት 5.8 ሚሊዮን ብር የጥሬ ገንዘብ ጉድለት ማግኘቱንና ዋና ኦዲተሩ አቶ ከማል ሐሰን ለጉባኤተኞቹ ባቀረቡት ሪፖርት ገልጸዋል። ከዚህም በተጨማሪ በወቅቱ ያልተሰበሰበ ከ213 ሚሊዮን ብር በላይ ውዝፍ ብር መስሪያ ቤቱ ባካሄደው ኦዲት ስለማግኘቱ አቶ ከማል ገልጸዋል። የምክር ቤቱ አባላት በተለይም በክልሉ የህግ የበላይነትንና ፍትሐዊ የፍርድ አሰጣጥ ሂደትን ከማጠናከር አንጻር ብዙ መስራት እንደሚገባው ጉባኤተኞቹ አጽንኦት መስጠታቸውን ሪፖርተራችን ጀማል አህመድ ነው የዘገበው። በሌላ ዜና የአማራ ብሔራዊ ክልል ምክር ቤት 15ኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። ለሁለት ቀናት በሚቆየው በዚህ ጉባኤ መክፈቻ ንግግር ያደረጉት የክልሉ ርዕሰ መስተዳድር ተመስገን ጥሩነህ የክልሉን የ11 ወራት የልማትና መልካም አስተዳደር እቅድ አፈጻጸም አቅርበዋል። ይህንን ውይይት እየተከታተለች የምትገኘው ባልደረባችን ራሄል ፍሬው በቀጥታ ከምክር ቤቱ የተጨማሪዎች ልታደርሰን የስልክ መስመራችን ላይ ትገኛለች። ራሄል እንደምን ውለሻል? ሰላም ራሄል፣ እንደምን ውለሻል?
ራሄል ሰላም፣ እንደምን ውለሻል? የሚሰማሽ ከሆነ ራሄልን እንዳገኘናት የምንመለስበት ይሆናል። ወደ ሌላኛው ጉዳይ ልሻገር። በአዊ ብሔረሰብ አስተዳደር ዞን 377 ሚሊዮን ብር ወጪ የተደረገባቸው 273 የመስኖና ልዩ ልዩ ፕሮጀክቶች በትናንትናው ዕለት ተመርቀዋል። በዞኑ ያለውን ምቹ የልማት አቅም በመጠቀም የህብረተሰቡን ኑሮ ለማሻሻል በትኩረት ሊሰራ እንደሚገባም ተገልጿል። ይሄነው ዋጋቸው ዝርዝሩን አድርሶናል።
በአዊ ብሔረሰብ አስተዳደር ዞን የተገነቡ የመስኖ ግድቦች፣ ድልድይና የንጹህ መጠጥ ውሃ ፕሮጀክቶች እንዲሁም ሌሎች መሰረተ ልማቶች የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገርና ሌሎች የክልሉና የዞኑ ከፍተኛ የስራ ኃላፊዎች በተገኙበት ተመርቀዋል። የብሔረሰብ አስተዳደር ዞኑ ዋና አስተዳዳሪ አቶ ባይነሳይ ዘሪሁን በምርቃት ስነ ስርዓቱ ላይ እንደተናገሩት ፕሮጀክቶቹ የህብረተሰቡን የልማት ጥያቄ የሚመልሱ ናቸው ብለዋል።
ዛሬ የምናስመርቃቸው መሰረተ ልማቶች በትምህርት፣ በጤና፣ በግብርና፣ በተለይ ደግሞ እዚች ጓሪ ላይ ለዓመታት ያክል ሰው በውሃ በመበላትና የተለያዩ ችግሮች ይሰቃይ የነበረ ድልድይ ችግር በመፈታቱ ከፍተኛ ደስታ ተሰምቶናል። እንኳን ደስ አላችሁ ማለት እፈልጋለሁ።
የክልል መስተዳድር አቶ ተመስገን ጥሩነህ የአዊ ህዝብ ለህግ የበላይነት ባለው ቀናይነትና ባለው የዳበረ የአካባቢ ጥበቃ ባህል የሚታወቅ መሆኑን ተናግረዋል። በአካባቢው ያለውን የልማት አቅም በመጠቀም የህብረተሰቡን ኑሮ ለማሻሻልም በትጋት መስራት እንደሚያስፈልግ ገልጸዋል።
እዚህ አካባቢ ያለው አካባቢ እናውቃለን። ጤፍ አብቃይ ነው። ሁሉንም ነገር የሚያበቅል አካባቢ ነው። ሀብታም አካባቢ ነው። ሀብታም ለመሆናችሁ ደግሞ የሰራችሁት ቤት ይመሰክራል። ከዚህ በላይ ሀብት እንድታፈሩና ወደፊት በጀመርነው ብልጽግና የራሳችሁን አስተዋጽኦ እንድታበረክቱ ለማሳሰብ እፈልጋለሁ። ለሰላማችን ሁልጊዜም ቢሆን ራሳችንን ተጠንቅቀን ራሳችንን ጠብቀን አካባቢያችንን በደንብ መጠበቅ እንዳለብን በዚህ አጋጣሚ ማሳሰብ እፈልጋለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን በድጋሜ።
ከተመረቁ ፕሮጀክቶች አንዱ የሆነው በባንጃ ወረዳ የሚገኘው የመስኖ ፕሮጀክት 150 ሄክታር መሬትን የማልማት አቅም አለው። በአካባቢው የሚገኙ አርሶ አደሮች ፕሮጀክቱ በዓመት 3 ጊዜ የማምረት እድል እንደፈጠረላቸው ተናግረዋል።
መጀመሪያ ላይ ገብስ ይዘራል። ከገብስ አንስቶ ድንች ይዘራል። ድንች ላይ መስሮ እንትኑ ድንች ውስጥ ላይ ሶስተኛው ማለት በቆሎ ይዘራል። ስለዚህ በአመት 3 ጊዜ እንጠቀማለን።
በሞተር ስጠቀም ኑሬ ዛሬ ይሄው በጣም ደስተኛ ሁኜ በጣም ደስ ብሎኛል። ደስ ብሎ ይህ ውሃ ወጥቶ ይህ ውሃ በዚያ ላይ ተሻግሮ እንዲያ ስለሄደልኝ በጣም ደስ ብሎኛል።
የአማራ ክልል ብልጽግና ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊው አቶ አገኘሁ ተሻገር በተለይም ለአርሶ አደሩ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል።
በዛሬው ዕለት በከተማ በገጠር የሚገኙ መሰረተ ልማቶችን ለማየት በተለይ ደግሞ እዚህ ቦታ ተገኝተን ይህንን የመስኖ መሰረተ ልማት በማየታችን በጣም ደስ ብሎናል። እውነትም አርሶ አደራችን የብልጽግናን ጉዞ እያጠ መሆኑን ያረጋገጥንበት ነው። የብልጽግና ጉዟችን የሚሳካው የአርሶ አደሩን ምርትና ምርታማነት በመጨመርና ገቢውን በመጨመር በመሆኑ እንደ መንግስት ለአርሶ አደሩ እና ለግብርና ስራ የምናደርገውን ድጋፍ አጠናክረን መቀጠል መቻል።
በዞኑ ለተገነቡ ፕሮጀክቶች ህብረተሰቡ 104 ሚሊዮን ብር የገንዘብ አስተዋጽኦ ማድረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከእንጅባራ።
ተመልሰናል። ተቋርጦ ወደ ነበረው የስልክ ሪፖርት ልመልሳችሁ ነው። መሪ ዜናውን ላስታውሳችሁ። የአማራ ብሔራዊ ክልል ምክር ቤት 15ኛ መደበኛ ጉባኤውን እያካሄደ ነው። ለ2 ቀናት በሚቆየው በዚህ ጉባኤ ታዲያ መክፈቻ ንግግራቸው ላይ የክልሉ ርዕሰ መስተዳደር ተመስገን ጥሩነህ የክልሉን 11 ወራት የልማትና መልካም አስተዳደር እቅድ አፈጻጸም አቅርበዋል። ይህን ውይይት እየተከታተለች የምትገኘው ሪፖርተራችን ራሄል ፍሬው በቀጥታ የስልክ መስመራችን ላይ አሁን ትገኛለች። ሰላም ራሄል፣ እንደምን ውለሻል?
እንደምን ዋልክ ሰለሞን?
ይመስገን። በክልሉ ምክር ቤት ቆይታ በ2 ቀናት ቆይታ የሚነሱ አበይት ጉዳዮችና ትኩረት የተደረገባቸው በተለይ በርዕሰ መስተዳድሩ የትኞቹ ሀሳቦች ናቸው የሚለውን ሰብሰብ አድርገሽ ልታደርሽን ትችያለሽ።
መልካም። የአማራ ክልል ብሔራዊ ክልል ምክር ቤት የአምስተኛ የስራ ዘመን 15ኛ መደበኛ ጉባኤው እንግዲህ ዛሬ በመክፈቻው የአፈ ጉባኤዋ ወርቅ ሰሙ ማሞ የህዳሴው ግድብ የውሃ ሙሌት መጀመርን አስመልክተው እንኳን ደስ አላችሁ መልእክት በማስተላለፍ ነው የተጀመረው። የታላቁ የኢትዮጵያ ህዳሴ ግድብ የህዝቦች ኩራት ነው፣ የአንድነት መገለጫ ነው። ስለዚህም ወደ ፍጻሜ እንዲደርስና የተሟላ የታለመለትን ግብ መጥቶ የሀገሪቱ ኢኮኖሚያዊ ለውጥ ላይ የራሱን አሻራ እንዲያሳርፍ ህብረተሰቡ እስከ ፍጻሜው ድረስ አስተዋጽኦ ማድረግ እንዳለበት አሳስቧል። ከዚህም ባሻገር እንግዲህ የምክር ቤቱ በሶስት አጀንዳዎች ዋና ትኩረቱን ያደርጋል ለሁለት ቀናት ቆይታው። የመጀመሪያው የ2012 ዓመተ ምህረት የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ነው። ይህም በርዕሰ መስተዳድሩ ቀርቦ ውይይት እየተደረገበት ነው የሚገኘው በአሁን ሰዓት። ከዚህም ባሻገር የ2013 በጀት ዓመት የክልሉ በጀት ተመርምሮ የሚጸድቅ ይሆናል። እንዲሁም ልዩ ልዩ ሹመቶች እንደሚኖሩ ነው የተገለጸው። ርዕሰ መስተዳድር ተመስገን ጥሩነህ እንግዲህ በሪፖርታቸው የ11 ወራት የእቅድ አፈጻጸም በተለይ በትምህርት፣ ጤናና ሌሎች የእድገት ተኮር ዘርፎች የታዩ መሻሻሎች እንዳሉ፣ የኮሮና ወረርሽኝ እስከተከሰተበት ጊዜ ድረስ ጥሩ አፈጻጸም እንደነበር፣ ከዛም በኋላ ደግሞ ለውጦች እንዳሉ፣ የኮሮና ወረርሽኝን አካቶ በመስራት ረገድ ለውጦች እንዳሉ ነው የገለጹት። ሆኖም ግን በሁለት ነጥቦች ላይ በዋናነት የአፈጻጸሙን አቅርበዋል ማለት ነው። የመጀመሪያው የክልሉን ሰላም በማረጋገጥ በኩል የተሰሩ ስራዎች ላይ ነው ትኩረት ያደረጉት። ይህም ሁሉም የአስፈጻሚ ተቋማት የሚጠበቅባቸውን ስራዎች ከመስራት ባሻገር በክልሉ የሰላም ማረጋገጥ፣ የህግ የበላይነት እንዲከበር በርካታ ስራዎች መሰራታቸውን ገልጸዋል። ይህንንም በሶስት ማሳያዎች ነው የገለጹት። አንደኛው በተለያየ አደረጃጀት ወጣቶችን ወደ ጸረ ሰላም ኃይል የመግፋትና ህብረተሰቡን ሰላም የሚነሱ እንቅስቃሴ ውስጥ እንዲገቡ ማድረግ፣ በተለይ የክልሉ ጀግኖች በሚታወቁበት በፋኖ ስም ህገወጥ አደረጃጀት በመፍጠር የህብረተሰቡን ሰላም መንሳት እንዲሁም የተለያዩ ስራዎችን ሲሰሩ እንደነበር ገልጸዋል። ይህንንም የክልሉ መንግስት በትኩረት ይዞ እንደሰራበትና በርካቶች ህዝባቸውን ይቅርታ ጠይቀው ከመንግስት ጋር ስምምነት በመፍጠር ወደ ልማት ስራዎች እንደገቡ፣ ህዝባቸውን ወደ ማገልገል እንደገቡ ነው የገለጹት። ጥቂቶቹ ደግሞ በዚህ መስመር መጓዝ ያልቻሉት የህግ የበላይነት መከበር ያለበት በመሆኑ በፍትህ ጉዳያቸው እየታየ መሆኑን ገልጸዋል። ሌላው ደግሞ ከቅማንት ብሔረሰብ ጋር በተያያዘ የማንነት ሽፋን የማንነት ጥያቄን መሰረት በማድረግ ከትህነግ ጋር በመወገን ስራዎች ሲሰሩ እንደነበር፣ እንዲሁም ደግሞ የአካባቢው ሰላም እንዲረበሽ ህብረተሰቡ ወደ ልማት እንዳይሰለፍ ስራዎች ሲሰሩ እንደነበር ገልጸዋል። ይህም በክልሉም እንዲሁም በሀገሪቱ ህገ መንግስት የማንነት ጥያቄ የሚመለስበትን አግባብ መሰረት አድርጎ ክልሉ እየሰራ እንደሆነ፣ ይህ ህዝብ የክልሉ ኢኮኖሚያዊ፣ ፖለቲካዊ ተሳትፎ ላይ የነቃ ሚና እንዲኖረው እየተሰራ መሆኑን ገልጸዋል። ይህንን ጥያቄ ግን በተለየ መንገድ በማቀንቀንና ወደ ሌሎች ጉዳዮች በመምራት ረገድ ይሳተፉ የነበሩ ቡድኖች ደግሞ በህግ ጉዳያቸው የታየ መሆኑና እልባት ያገኘ መሆኑን የገለጹት። ከዚህም ባሻገር የክልሉን ሰላም ለማረጋገጥ የሚያግዘው አጎራባች ክልሎች ጋር በጋራ መስራት ነው። ይህንንም ክቡር ርዕሰ መስተዳድሩ እንደተናገሩት ከሁሉም ክልሎች ጋር በቅርበት እየተሰራ እንደሚገኝ ገልጸዋል። በተለይ የ2012 ዓመተ ምህረት በርካታ ተፈናቃዮችን ያስተናገደበት ዓመት ነው ክልሉ ከቤንሻንጉል ጉሙዝ ክልል እንዲሁም ከሌሎችም ማለት ነው። በዚህም ሁሉም ክልሎች ጋር በተፈጠረው መግባባት ከፌዴራል መንግስት ጋር በተሰራው ስራ ቤንሻንጉል ጉሙዝ ክልልን ጨምሮ በርካታ ቦታዎች ህብረተሰቡ ወደ ቀየው ወዳደገበት ወደ አለማበት አካባቢ መመለሱን፣ ይህም ደግሞ ለክልሉ ሰላም እንዲሁም አብሮ ለመስራት ትልቅ እምርታ መሆኑን ነው የገለጹት። ከዚህ ባሻገር የኮሮና ወረርሽኝ በሀገሪቱ ካለበት ሁኔታ አኳያ በክልሉ ያለው ገጽታ ምን ይመስላል የሚለውን በትኩረት አንስተዋል። ሁሉም ተቋማት የሚጠበቅባቸውን እያደረጉ እንደሆነ ገልጸዋል። በዚህም በተለይ 8 የምርመራ ተቋማት በስራ ላይ መሆናቸውን፣ 3 ደግሞ በቅርቡ ወደ ስራ የሚገቡ ሂደት ላይ መሆናቸውን የገለጹት። አሁን የከፋ ደረጃ ደርሷል ባይባልም የኮሮና ወረርሽኝ በክልሉ፣ ሆኖም ግን ብዙ ስጋቶች ነው ያሉት። የመጀመሪያው የአጎራባች ሀገራት መግቢያ በሮች ላይ በህገወጥ መንገድ የሚገቡ ዜጎች አሉ። እነዚህ ዜጎች ለዚህ ስጋት አንደኛ መነሻ ነው። ከዛም ባሻገር ህብረተሰቡ ደግሞ የጥንቃቄ መልእክቶችን በአግባቡ አለመተግበር እንደሚታይ ገልጸዋል። እነዚህ ሁለቱ ላይ በትኩረት መስራት እንደሚገባ፣ የምክር ቤት አባላትም በየሚሄዱበት አካባቢ ይህንን በትኩረት ሊሰሩ እንደሚገባ ነው ያሳሰቡት። እንግዲህ በአጠቃላይ።
ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው፣ ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤት ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በ WorldRemit ወደ ስልኮ ሲገባና ከ CBE ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል።
ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። አራት ማዕዘን ዜናዎቻችንም እንደቀጠሉ ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ቅድመ ኃይል ማመንጨትና የሚይዘውን ውሃ ወደ 18 ቢሊዮን ኪዩቢክ ሜትር ማሳደግ በቀጣይ ዓመት የሚከናወኑ ዋና ዋና ተግባራት ስለመሆናቸው የኢትዮጵያ ኤሌክትሪክ ኃይል ቦርድ ሰብሳቢ ዶክተር አብርሃም በላይ ገለጹ። ዶክተር አብርሃም ግድቡ ከነበረበት ችግር እንዲወጣ የተሰጠው አመራርና አሁን የደረሰበት ወሳኝ ምዕራፍ ግድቡን ያለምንም ችግር ለማጠናቀቅ ማስተማመኛ የሰጠ ነውም ብለዋል። ሪፖርተራችን ኢዮብ ሞገስ ከቦርድ ሰብሳቢውና ከኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል።
የታላቁ የኢትዮጵያ ህዳሴ ግድብን እያስገነባ የሚገኘው የኢትዮጵያ ኤሌክትሪክ ኃይልን በዋና ስራ አስፈጻሚነት የመሩ ሲሆን አሁን ደግሞ የተቋሙ የቦርድ ሰብሳቢ ናቸው። የኢኖቬሽንና የቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ። ዶክተር አብርሃም ከኢቲቪ ጋር በነበራቸው ቆይታ አሁን ላይ ግድቡ ከተለያዩ ጉዳዮች አንጻር ወሳኝ ምዕራፍ ላይ መድረሱን ይገልጻሉ።
የአባይን ውሃ መያዝ የቻልንበት ምዕራፍ ነው። ይሄ ምዕራፍ ሁላችንም ስንጠባበቅበት ነበር፣ ህዝቡ ሲጠብቀው ነበር። ከዚህ በኋላ የቀረው ቴክኒክ ስራዎች ናቸው። ከዚህኛው ምዕራፍ የሚለያቸው እሱ ነው። ይሄ ምዕራፍ ግን ሌላ ይቻላል በአባይ ወንዛችን የመጠቀም መብታችንን ያረጋገጥንበት ምዕራፍ ነው እና ለየት ያለ ምዕራፍ ነው ከሌሎቹ ምዕራፎች። So ከቴክኒክ ስራ አንጻርም ወሳኝ የሚባሉ ስራዎች ተሰርተው እነዚህ መድረስ የተቻለው። የቴክኒክ ስራዎቹ ስንል ከዚህ በፊት የነበሩትን በተለይ ደግሞ የብረታ ብረት ስራዎች፣ የኤሌክትሮሜካኒካል ስራዎች በፍጥነት ችግራቸው መለየት ብቻ ሳይሆን ችግራቸው ለይቶ በፍጥነት ሰርቶ ጨርሶ ነው እዚህ ምዕራፍ ላይ ለመድረስ የተቻለው።
ቀድሞ የነበሩ ግድፈቶችን በማረም ግድቡ በጥራት እየተገነባ መሆኑን የጠቆሙት ዶክተር አብርሃም በኢትዮጵያ የተደረገው የአመራር ለውጥ ግድቡን እንደታደገው ያስረዳሉ።
የ bottom outlet ኡና የ unit 9 and 10 ነው ለመስራት ሙከራ ሲደረግ የነበረው እንጂ ጠቅላላ የግድቡ የብረታ ብረት ስራ አልተጀመረም ነበር፣ ዲዛይን አልተደረገም ነበር። ከዛ በኋላ የተሰራ ስራ ነው። እነዚህ ሁሉ ስራዎች በጣም ረጅም ጊዜ መውሰዳቸው አንዱ crisis እና ከፍተኛ ጉዳት ለሀገሪቱ የፈጠረው ረጅም ጊዜ መውሰዱ ነው። ለውጡ ይህንን ፕሮጀክት ፈውሶታል በትክክል ማለት ነው። ለውጡ ባይኖር ቢያንስ መቼ እንደሚያልቅ አናውቅም ነበር። ሁሌ አባይ እያልን ለረጅም ጊዜ መቆየታችን ምንም የሚያጠራጥር አይደለም።
ኤሌክትሪክ ማመንጨትና ተጨማሪ 13.5 ቢሊዮን ኪዩቢክ ሜትር ውሃ መያዝ በቀጣዩ ዓመት የሚጠበቁ ተግባራት ናቸው ያሉት ዶክተር አብርሃም አሁን ግድቡ የደረሰበት ደረጃና ያለፈበት ሂደት እነዚህን ተግባራት ለማሳካት ማስተማመኛ የሰጠ ነው ብለዋል።
የተረጋገጠው 525 የነበረው ወደ 560 መውሰድ አንደኛው ሁለቱም unit ኦች ኃይል ማመንጨት የሚጀምርበት አመት ነው የሚቀጥለው አመት። ይሄ ኃይል የማመንጨት ሂደቱ ብቻ ሳይሆን ሁለተኛው ምዕራፍ 560 አሁን የደረስንበት ደግሞ 595 milestone አድርሰን ቀጣይ የውሃ ሙሌትም የምናካሂድበት አመት ነው የሚቀጥለው አመት። የፋይናንስ ችግር የሚያጋጥመው ፕሮጀክት አይደለም። የአመራር ችግር የሚያጋጥመው የትኩረት ችግር የማያጋጥመውም ሰው ባቀድነው ባስቀመጥነው እቅድ ቀሪ ስራዎችም እናሳካለን። አልጠራጠርም። እኔ ምንም የተረጋገጠው 525 የነበረው ወደ 560 መውሰድ የተረጋገጠው 525 የነበረው ወደ 560 መውሰድ የጀመርንበት እዛ ግድብ ውስጥ የሚሰሩ ኩባንያዎችም ባለሙያዎችም project office ውስጥ ያሉ አካላትም ተቋማ የኢትዮጵያ ኤሌክትሪክ ኃይል አመራርም የቦርድ አመራርም ትኩረቱ እይታው የአሁኑ ምዕራፍ መፈጸም ብቻ ሳይሆን ግድቡን እስከ መጨረሻ ባቀድነው መሰረት መፈጸም ነው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ቀሪ ስራዎች ተጠናቀው ግድቡ የታለመለትን ግብ እንዲያሳካ በአስተማማኝ የግንባታ ሂደት ላይ መሆኑንም ዶክተር አብርሃም ገልጸዋል።
መሰረታዊ የሚባለው የተበላሸ ነገር ማስተካከል ነው። ከዚህ በኋላ ስራ መስራት ብቻ ነው የምናስተካክለው፣ የተበላሸ ነገር አይኖርም ማለት ነው። ከዚህ በኋላ የሚበላሽ ነገር እንዳይኖር በትክክል የምንመራበት ጊዜ ነው። ሰው ተመልሰን ወደኋላ ወደፊት የምንጓዘው ሳይሆን ከዚህ በኋላ ወደፊት ብቻ የምንሄድበት ምዕራፍ ነው። ሰው የሚያሰጋ ምዕራፍ የለም።
ታላቁ የኢትዮጵያ ህዳሴ ግድብ አራት ወሳኝ ምዕራፎች እንዳሉትም ዶክተር አብርሃም አስረድተዋል። የመጀመሪያው ምዕራፍ የግድቡን የመካከለኛ ክፍል ቁመት 525 የደረሰበት ነው። ሁለተኛው ምዕራፍ በቅርቡ የተሳካ ሲሆን ከ525 ሜትር ወደ 560 ሜትር በማሳደግ 4.9 ቢሊዮን ኪዩቢክ ሜትር ውሃ ይዟል። ሶስተኛው ምዕራፍ የግድቡ የመካከለኛ ክፍል ቁመት ወደ 595 ሜትር አድጎ የሚይዘው ውሃ 18 ቢሊዮን ኪዩቢክ ሜትር ይደርሳል። ይህም በቀጣዩ ዓመት እንደሚሳካ የሚጠበቅ ነው። የግድቡ የመጨረሻ ምዕራፍ ደግሞ የመካከለኛውን የግንባታ ክፍል ቁመት ወደ 640 ሜትር አሳድጎ የሚይዘውን ውሃ 74 ቢሊዮን ኪዩቢክ ሜትር በማድረስ የኢትዮጵያን የኤሌክትሪክ አቅርቦት አሁን ከሚገኝበት ከእጥፍ በላይ ማሳደግ ነው።
በተያያዘ ዜና ዶክተር አብርሃም በላይ ህዳሴ ግድቡን በተመለከተ ከሀገር ጥቅም በተጻራሪ የቆሙ አካላት አቋማቸውን ሊያስተካክሉ ይገባል ብለዋል።
ህዳሴን ግድብ ተሸጠ ብለው በየቀኑ ሲናገሩ የነበሩ አካላት ውሃ የያዘ ሲባል ደግሞ ለምን ተያዘ ተብለዋል ተብለው ለምን ተያዘ እያለች ነው ግብጽ ብለው ከግብጽ አጀንዳ ጋር እየተራመዱ የሚሄዱ አካላት ከዚህ በኋላ ሞራል ያላቸው አይመስለኝም። ወደ ልቦናቸው ተመልሰው የሀገራቸው ልማት አጋር ሆነው የሚሄዱበት ጊዜ ነው አሁን። ከዚህ በኋላ መዋሸት፣ ውሸት የሚሰማ ህዝብ የሚኖር አይመስለኝም። ምክንያቱ የምትለው ነገር እውነት ሲሆን ተከታትሎ ይከታተልሃል። ይሆናል ብሎ ሲጠብቀው የነበረ ከነበረም ውሸት መሆን ካረጋገጠ ግን ከአንተ ጋር ሊቀጥል አይችልም።
ከኢቲቪ አራት ማዕዘን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ ያለውን ጉዳዮቻችን እየተከታተላችሁ ነው። ህወሓትና አመራሮቹ በየጊዜው ከህገ መንግስት ያፈነገጠና የፌዴራል ስርዓቱን የሚያፈርስ አካሄድ እየተከተሉ በመሆኑ በአስተዳደርና በወንጀል ህግ ሊጠየቁ እንደሚገባ የህግ ባለሙያዎች ይናገራሉ። አሁን ላይ ሀገርን ወደ ብጥብጥና አመፅ የሚመሩ ድርጊቶችን መንግስት በዝምታ ከማለፍ ይልቅ ህግ ማስከበር ላይ ሊሰራ እንደሚገባም ተናግረዋል። ሙሉ ግርማይ።
በህገ መንግስቱ የምርጫ ህግን የማውጣትም ሆነ የማስፈጸም ስልጣን በብቸኝነት ለፌዴራል መንግስቱ የተሰጠ ቢሆንም ህወሓት ግን በክልሉ ምርጫ ለማድረግ አሁንም እንደገፋበት መሆኑን በመግለጫቸው አስታውቀዋል። ታዲያ ይህ የህወሓት አካሄድ ህገ መንግስቱን የናደ፣ የፌዴራል ስርዓቱንም ያፈረሰ አካሄድ መሆኑን ያነጋገርናቸው የህግ መምህርና ባለሙያ ይናገራሉ።
ህገ መንግስቱን የፌዴሬሽን ምክር ቤት ውሳኔ አልቀበልም፣ የተወካዮች ምክር ቤት ውሳኔ አልቀበልም፣ የምርጫ ቦርድን አልቀበልም፣ ፌዴራል መንግስትን አልቀበልም ማለት ህገ መንግስቱን መናድ፣ ህገ መንግስታዊ ስርዓቱን መናድ።
ሌላ ትርጉም የለውም። ራሱ ሰው ሲከስበት የኖረው የህገ መንግስታዊ ስልጣን ተግባራዊነትን ማሰናከል። ፌዴሬሽን ምክር ቤት ምርጫ መራዘሙ ተገቢ ነው፣ ምርጫ የሚደረግበትን ጊዜም በተመለከተ ህገ መንግስታዊ ትርጉም ሰጥቷል። ይህን ማሰናከል በወንጀል ህጉ 239 ወንጀል ነው።
ከመነሻው የምርጫ ህግ የማውጣት ስልጣን የለውም ማንኛውም ክልል። ሁለተኛ በራሱ የምርጫ አስፈጻሚን የማቋቋም ስልጣን የለውም። አሁን ምርጫ አካሂዳለሁ ሊል የሚችልበት አግባብ የለም። አንደኛ ከመነሻው መቼ የመዘገበውን የፖለቲካ ፓርቲ ነው የሚያወዳድረው? የመዝገብ ስልጣን እኮ የለውም። ሲመዘግብ አልኖረም እኮ። ስለዚህ ያልመዘገበውን የፖለቲካ ፓርቲዎች አሁን ላወዳድራችሁ ኑ ብሎ መጥራቱ ህጋዊም አይደለም፣ ህገ መንግስታዊም አይደለም።
ህወሓት የፌዴራል መንግስቱ ላይ የሐሰት ፕሮፓጋንዳዎችን በግልጽ በመገናኛ ብዙኃን ጭምር ቀርበው በህዝቡ ላይ ውዥንብርን ለመፍጠር ሲተጉ እንደነበረም የህግ ምሁሩ ያነሳሉ። አለፍ ሲልም በሀገር ላይ ክህደትን እየፈጸሙ እንደሆነ ይገልጻሉ።
በንግግር ግልጽ በሆነ ፕሮፓጋንዳ ህገ መንግስትን የማፍረስ ተግባር ነው። በተግባርም የተፈጸሙ ነገሮች አሉ። እስካሁን በርካታ መግለጫዎች አውጥተዋል። አንዱ መግለጫው መከላከያ ሰራዊቱ ለፌዴራል መንግስት እንዳይታዘዝ ሁሉ የሚጠይቁ፣ ተቋማት እንዳይታዘዙ የሚጠይቁ መግለጫዎች አሉት። ይሄ ወንጀል ነው። የወንጀል ህጉን 247 ማንበብ ይችላል። ይሄ ብቻ አይደለም። አሁን ያልኳቸው ብቻ ሳይሆኑ በርካታ የሀገር ክደት ወንጀሎች አሉ። እነኚህ ያልኳቸውንና ሌሎችንም ወንጀሎች የሚያቋቁሙ ፍሬ ነገሮች ተፈጽመዋል፣ ተግባራት ተፈጽመዋል። ይሄ ማንም ሊያደርገው አይችልም። ማንም ሊያደርገው አይገባም። ፖለቲካ እንደዚህ በወንጀል አይሰራም።
ህወሓት በየጊዜው ግልጽ ወንጀሎችን ሲፈጽም የፌዴራል መንግስቱ ዝምታን ከመምረጥ ይልቅ የህግ የበላይነትን ማስከበር ላይ በትኩረት ሊሰራ እንደሚገባም የህግ መምህርና ባለሙያ ያነሳሉ።
እነዚህን አጥፊዎች በህግ ከሶ ጠይቆ ማስቀጣት መቻል አለባቸው። ምክንያቱም ሀገርን ብጥብጥ ውስጥ ጥፋት ውስጥ የሚከቱ ከሆኑ። ሌላኛው ደግሞ አስተዳደራዊ መፍትሄዎች ያስፈልጋሉ። አስተዳደራዊ መፍትሄዎች ደግሞ እነዚህ ፖለቲካ ፓርቲዎች እውቅናቸው ሊነፈግ ይገባል፣ ፍቃዳቸው ሊነጠቅ ይገባል። ይሄ አስተዳደራዊ መፍትሄ ነው፣ በአዋጁ የተቀመጠ ነው። ቀድሞ ሲያስፈርሙ የነበሩ ይህን ሰነድ አዘጋጅ የነበሩ አሁን አጥፊ ሆነው በሚገኙበት ጊዜ እንደውም እርምጃው በእነሱ ላይ ሊጠብቅ ይገባል ብዬ ነው እኔ የማስበው።
ግልጽ የሆኑ የወንጀል ተግባራት ወንጀል ውስጥ የተሳተፉና ዋና የወንጀል አድራጊዎቹ የግል እንቅስቃሴያቸው፣ ሀብቶቻቸው ሙስና ነው ማለት ነው። ይሄ ወንጀል ከሙስና ወንጀል ጋር የተያያዘ ነው። ግልጽ ምርመራ መጀመር አለበት ማለት ነው። የወንጀል ምርመራ መጀመር አለበት። ሀብቶቻቸው፣ እንቅስቃሴዎቻቸው ከነኚህ ጋራ ደግሞ ትብብር የሚያደርጉ ሌሎች ካሉም እነሱን ወደ መቆጣጠር መሄድ ይኖርበታል ማለት ነው መንግስት እና ወደ ህግ ወደ ወንጀል ተጠያቂነት ማምጣት ይኖርበታል ማለት ነው። ይሄ በወንጀል በኩል ያለው ነው። ሁለተኛ በአስተዳደር መልኩ ደግሞ እንደዚህ ህገወጥ ከሆነ ይሄ ፓርቲ ከምርጫ የማይታገድበት ምክንያት የለውም። ከኢትዮጵያ ህጋዊ የፖለቲካ ፓርቲዎች የማይታገድበት፣ የማይሰረዝበት፣ እንዲፈርስ የማይደረግበት ምክንያት የለም።
በፖለቲካ ፓርቲ ሽፋን የልሂቃን መጠቀሚያ የሆነው ህወሓት የጥቂት ቡድኖች ፍላጎት ማራመጃ መሳሪያ ሆኗል የሚሉት የህግ ባለሙያ የተሻሉ አማራጮችና ተወዳዳሪ የሆኑ ሀሳቦችን ከማቅረብ ይልቅ የህገ መንግስታዊ አካሄድ መምረጣቸውን ገልጸዋል።
የሀገርና የሕዝብ ደህንነትን በተሻለ ደረጃ ለመጠበቅ የተቋማት ሪፎርምና ስርዓት ማሻሻያ ስራዎች እየተሰሩ መሆኑን የሰላም ሚኒስቴር አስታወቀ። የግጭት አካባቢዎችን በጥናት እየለዩ መፍትሄ የመስጠት ሂደቱ ለውጥ እያመጣ ስለመሆኑም ተገልጿል። ባልደረባችን አዝመራ ሞሳይ በጉዳዩ ዙሪያ ተከታዩን አጠናቅሯል።
ኢትዮጵያ በአንድ በኩል በኮሮና ወረርሽኝ፣ በሌላ በኩል ደግሞ በሁከትና ብጥብጥ መንግስትን ሊያዳክሙ በሚጥሩ የውጭና የውስጥ ኃይሎች እየተፈተነች ትገኛለች። በተለይ ተደጋግሞ የሚስተዋለው የጸጥታ መደፍረስና ይህን ተከትሎ እየተከሰተ ያለው ጥፋት ህዝብን ስጋት ውስጥ ሲከት፣ መንግስትን ደግሞ ኃላፊነቱን ያልተወጣ አስመስሎታል። ነገር ግን ከታሰበው የጥፋት ተልዕኮ አንጻር ሲመዘን የከፋው ችግር በመንግስትና ህዝብ እንደከሸፈ ይነገራል።
የቀሩ አደጋዎች ስለማይነገሩ ወይም ተተምነው በደንብ ስለማይታወቁ በወቅቱ ያጋጠሙንን ችግሮች ነው የምናየው። ያሳዝናል። አንድም ሰው መጎዳት አልነበረበትም። አንድም ጥፋት መድረስ አልነበረበትም። ግን ደግሞ ከከሸፉ ከቀሩ ጉዳቶች ጋር ወስደን ካየን፣ እየተገነባ ካለው ተቋም አንጻር ወስደን ካየን፣ የተጀመረው የሪፎርም ስራ በተሟላ ደረጃ ተግባራዊ ሲደረግ የህግ ማስከበር እና የህግ የበላይነት የማረጋገጥ አቅማችን ወደ ላቀ ደረጃ ይደርሳል የሚል አለኝ እና
ለሰላም የሚጨነቅ ማህበረሰብና ለዚህ ዝግጁ የሆነ ተቋም መገንባት ጊዜ የሚፈልግ ቢሆንም መንግስት በየጊዜው የሚለኮሱ የጥፋት እሳቶችን እያጠፋ ዘላቂ መፍትሄ ሊሰጥ የሚችል የጸጥታ መዋቅርና ስርዓት እያበጀ እንደሆነ ይገለጻል።
ባለፉት 2 ዓመታት ተቋማቱን እየለወጥን፣ አስተሳሰብ እየለወጥን፣ አሰራር እየለወጥን፣ ትልልቅ የሚባሉ የስርዓት ወይም የ system የምንለውን ነገር እያሻሻልን የመጣ ነው። ፖሊስ በአስተሳሰቡ፣ በተግባሩ፣ በክህሎቱ፣ በአሰራሩ የዘመነ እንዲሆን፣ ሙያዊ ስነ ምግባሩን ብቻ ያከበረ፣ ህዝብን ማዕከል ያደረገ፣ ከህዝብ ጋር በህዝብ ውስጥ ስለ ህዝብ ብቻ የሚሰራ ተቋም እንዲሆን ለማድረግ ሰፋፊ የሪፎርም ስራዎች ተጀምሯል። እነዚህን እያስቀመጥን ወንጀል የመከላከል ህግ የማስከበር ስራም ጎን ለጎን እየተሰራ ነው። ብሔራዊ መረጃ እንደዛ፣ የፋይናንስ intelligence መዋቅሩንም እንደዛው።
ተደጋጋሚ ግጭቶችን የሚያስተናግዱ አካባቢዎች ሀገራዊ መንገራገጭን ሲያስከትሉ ይታያል። እነዚህ አካባቢዎች ከኮንትሮባንድ እስከ ህገወጥ የጦር መሳሪያ ዝውውር የሚታይባቸውም ናቸው። እናም መንግስት ለእነዚህ አካባቢዎችም የተጠና መፍትሄ እየሰጠ መሆኑ ይነገራል።
ተደጋጋሚ ግጭት ይከሰትባቸው የነበሩ አካባቢዎችን በጥናት ለይተን የፈታናቸው አሉ፣ በሂደት ላይ ያሉ አሉ። ድንበር ተሻጋሪ የሆኑ ወንጀሎች በተሳሰረና በተቀናጀ መንገድ ነው የሚሰሩት። ህገወጥ የመሳሪያ ዝውውር፣ ህገወጥ የሰዎች ዝውውር፣ ህገወጥ የገንዘብ ዝውውር፣ ኮንትሮባንድ፣ እዚህ ውስጥ የሚሳተፉ actors አሉ። የተለያዩ actors በጥናትም ለመለየት ሞክረናል። በየትኛው አውድ እነማን ይሳተፋሉ? የምንሰራቸው ስራዎች ከዚህ እየተነሱ ነው። ከሰራናቸው ጥናቶች እየተነሱ ትጥቅ ጭምር ይፋለሙ የነበሩ ኃይሎችንም እንደዚሁ አወያይተን አደራድረን ከሚመለከታቸው ተቋማት ጋር በጋራ ሆነን ሰላማዊ የትግል አማራጭ እንዲከተሉ የማድረግ ስራም ተሰርቷል።
ባለፉት ዓመታት ከሚያግባቡን ይልቅ የማያግባቡን ተመርጠው በመሰበካቸው ልዩነታችን የግጭት ምንጭ ሆኖ የጸጥታ ስጋት ሆኗል። አለፍ ሲልም የኢትዮጵያን እድገት የማይፈልጉ ሀገራት ልዩነታችንን መጠቀሚያ አድርገው ሲቆምሩ ይታያል። እናም አሁን በአንድነት ሰላምን ማስከበርና ሀገርን መጠበቅ ከመቼውም ጊዜ በላይ አስፈላጊ የሆነበት ጊዜ መሆኑ ይነገራል።
የዘንድሮው የክረምት ዝናብ በሁሉም የኢትዮጵያ ክልሎች ተጠናክሮ እንደሚቀጥል የብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። ዝናቡን ተከትሎ በሚከሰቱ ለጎርፍና መሰል አደጋዎች ታዲያ ህብረተሰቡ ቅድመ ጥንቃቄ ማድረግ ይገባዋል ተብሏል። ትዕግስት የሻነው።
በኢትዮጵያ በያዝነው የክረምት ወራት ከ200 እስከ 1600 ሚሊ ሊትር ዓመታዊ ዝናብ የሚመዘገብበት ወቅት ነው። እንደ ብሔራዊ ሜትሮሎጂ ትንበያ በሁሉም አካባቢዎች ሊባል በሚችል ሁኔታ የተጠናከረ ዝናብ በክረምቱ ጊዜያት ሀገሪቱ እንደምታስተናግድ ነው የተነገረው።
የዘንድሮን ክረምት ትንበያ በምንሰጥበት ወቅት ክረምቱ በሰሜን ምዕራብ የሀገሪቱ አካባቢዎች ጀምሮ ደቡብ ምዕራብን እና መካከለኛ ሀገሪቱ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ ዝናብ የሚያገኙ መሆናቸው ተተንብየዋል። በሰሜን ምስራቅ የሀገሪቱ አካባቢዎች ምስራቅ ትግራይ፣ ምስራቅ አማራ እና አፋርን ጨምሮ ያሉ አካባቢዎች ደግሞ መደበኛና በአንዳንድ ቦታዎቻቸው ላይ ደግሞ ከመደበኛ በላይ ዝናብ እንደሚያገኙ ኤጀንሲው ቀደም ብሎ ትንበያ መስጠቱ ይታወሳል።
በኢትዮጵያ ክረምት ከመግባቱ በፊት ዝናብ መጀመሩ መሬቱ በቂ ውሃ እንዲይዝ አግዟል። ይሁን እንጂ በክረምቱ ጊዜያት እየጣለ ያለው ዝናብ ለተለያዩ አደጋዎች ሊያጋልጥ ይችላል ተብሏል።
ባለፉት ሰኔና ሐምሌ ወራትም የነበሩት ዝናብ በአብዛኛው መደበኛና ከመደበኛ በላይ የሆነ ዝናብ እየተገኘ ከመሆኑ ጋር ተያይዞ መሬቱ በአጠቃላይ አፈሩ እርጥበታማ የሆነበት ሁኔታ ነው ያለው። ስለዚህ ከዚህ በኋላ እየዘነበ ያለው ዝናብ አነስተኛ ሚሊሜትር እንኳን ቢዘንብ ወደ ታች የመስረጉ ነገር እያነሰ ይሄዳል ማለት ነው። ስለዚህ በብዙ የክረምት ዝናብ ተጠቃሚዎች አካባቢ ላይ ቅጽበታዊ ጎርፍ ሊያስከትል እንደሚችል ግንዛቤ መወሰድ ይኖርበታል። በተለይ ከ topographic አቀማመጥ አንጻር ያሉ ቦታዎች ላይ የጎርፍ ክስተት ሊያስከትሉ የሚችሉ፣ በአንዳንድ አካባቢ የሚገኙ ገባር ወንዞች ጭምር የወንዞች የውሃ ሙላት ሊያስከትል የሚችል እና ከመሬቱ መርጠብ ጋር ተያይዞ የመሬት መንሸራተት ሊያስከትል የሚችል ሁኔታ እንዳለ ግንዛቤ መወሰድ ይኖርበታል ማለት ነው።
ለጎርፍ ሊያጋልጡ የሚችሉ ሁኔታዎችን ህብረተሰቡ በቅድሚያ በመገንዘብ ከወዲሁ ቅድመ ጥንቃቄዎችን ሊያደርግ እንደሚገባም ተጠቁሟል።
ጎርፉ የሚከሰተው ከፍተኛ የሆነ ዝናብ በመዝነቡ ብቻ ሳይሆን የ drainage system ወይንም የጎርፍ ማስወገጃ አመራሮች ችግርም ጭምር የሚያመጡት፣ የከተሞች አሰፋፈር የሚያመጡት ተጽዕኖም ታክሎበት እንደሆነ ግንዛቤ ሊወሰድ ይገባል ማለት ነው። ስለዚህ ዝናቡ ስላለ በአርሶና አርብቶ አደር አካባቢዎች ላይ የጎርፍ ማስወገጃ ቦዮችን አርሶ አደሩ ስለሚያውቅ በማሳው አካባቢ ላይ እሱን ከራሱ ሊያሳልፍ ይገባል የሚል ነው። በከተሞች አካባቢ የጎርፍ ማስወገጃ ቦዮችን ንጽህናቸው ተጠብቆ ቶሎ የማጽዳት፣ እንዳይዘጉ የማድረግ ስራዎች መከናወን አለባቸው።
የዘንድሮ የክረምቱ ዝናብ በኢትዮጵያ ከዚህ ቀደም ከተመዘገበው የተጠናከረ መሆኑን የብሔራዊ ሜትሮሎጂ ትንበያ ያሳያል።
የአዲስ አበባ ትራንስፖርት ባለስልጣን ከ200 ሚሊዮን ብር በላይ ያስገነባው የአውቶቡስ ተርሚናል በቅርቡ ወደ ስራ እንደሚያስገባው አስታወቀ። የአውቶቡስ ተርሚናሉ ከኮሮና ቫይረስ ጋር ተያይዞ በትራንስፖርት ዘርፉ የተፈጠረውን ችግር እንደሚቀርፈው ታምኖበታል። ሰናይት ንጉሴ ዝርዝሩን ይዛለች።
ድሮውንም አቅርቦቱና አገልግሎቱ ያልተመጣጠነው የአዲስ አበባ ትራንስፖርት አገልግሎት አሁን ላይ በሀገር አቀፍ ደረጃ የተከሰተው የኮቪድ-19 ይበልጥ ተጽዕኖ አሳድሮበታል። ይህም የከተማዋ ነዋሪዎች ለትራንስፖርት ችግር እንዲጋለጡ አድርጓል። ነዋሪዎቹ ችግሩ ለኮሮና እንዳያጋልጣቸውም ስጋታቸውን ሲገልጹ ይስተዋላል።
ሰዎች ሰርተው መግባት አለባቸው። ለመኖር ያው ገቢ ማግኘት ስላለባቸው ይንቀሳቀሳሉ። ሲንቀሳቀሱ ያው የትራንስፖርቱ ደግሞ እጥረት አለ። ያው ይሄ እንግዲህ ያው ግልጽ ችግር ነው። ስለዚህ ምንድነው መሆን ያለበት ብዬ ማስበው መንግስት ያው ተጨማሪ የትራንስፖርት facility ዎችን ማሟላት እንዲችል።
ግማሽ ነው የሚጭነው ታክሲ። የሰራተኛ በሰዓቱ ለመድረስ ያለው ክፍተቶች አሉ። ተጨማሪ ሰርቪስ ቢጨመር በሰዓቱ ገብቶ በሰዓቱ መውጣት ይቻላል የሚል ግምት አለኝ።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋሉ መሰል ችግሮችን ለመቀነስ ከ200 ሚሊዮን ብር በላይ በሚበልጥ ወጪ የሚያስገነባው የአውቶቡስ ተርሚናል አንዱ መፍትሄ ነው ብሏል። ይህ የመርካቶ አውቶቡስ ተርሚናል በ3 ወራት ጊዜ ውስጥ የሚጠናቀቅ ሲሆን የተቀላጠፈ አገልግሎት በመስጠት ችግሩን እንደሚያቃልልም ተገልጿል።
6,000 በላይ ተሳፋሪዎችን ማስተናገድ ይችላል። አሁን ዓለም የደረሰበት የ public address system የሚባለው ወይም ደግሞ ህብረተሰቡ እዚህ ውስጥ በሚጠቀምበት ሰዓት ምን ባስ መጣ፣ ምን ባስ እየመጣ ነው የሚለውን ደግሞ ወደፊት ከሚዘረጋው system ጋር እንዳለ ሆኖ በድምጽ የተለያዩ መረጃዎችን የማንቂያ ስራዎችን ይሰራል።
በ4000 ካሬ ሜትር ላይ የተገነባው ተርሚናሉ የደህንነት መቆጣጠሪያ ካሜራ፣ የተገልጋይ ማረፊያን ጨምሮ በርካታ ዘመናዊ አገልግሎቶችን መስጠት እንደሚያስችልም ተነግሯል። የአዲስ አበባ ትራንስፖርት ባለስልጣን ምክትል ስራ አስኪያጅ አቶ በድሉ ለሊሳ በከተማዋ የብዙሀን ትራንስፖርትን ለማሳደግ የተለያዩ ስራዎች እየተሰሩ መሆኑን ጠቅሰዋል። ከኮሮና ወረርሽኝ ጋር በተያያዘ የተፈጠረውን የትራንስፖርት ችግር ለማቃለል የ3000 አውቶቡሶች ግዢ እየተፈጸመ ነው፣ በቅርቡም ስራ ይጀምራሉ ብለዋል።
የ3000 አውቶቡስ ግዢዎች በሂደት ላይ ነው ያለው። Almost ብዙ ነገሮች technical issue አልቀው የከተማው የግዢ ኤጀንሲ እንዲያስኬደው ወደዛ ሄዷል። በ I think በወራቶች ውስጥ መግባት ይችላል።
የችግሩን አሳሳቢነት በመረዳት በቀጣይ የትራንስፖርት ዘርፉን ለማሳደግ መሰረተ ልማትን ከመገንባት ጀምሮ በርካታ ስራዎች ይሰራሉ ብለዋል ምክትል ስራ አስኪያጁ።
ከአቅርቦቱም ጋር በቂ አይደለም። ያለውን ግማሽ ስለቀነስን ሰልፍ ላይ 2 ሜትርና ከዛ በላይ መራራቅ ስላልተቻለ ሰልፍ ከዚህ በፊት ሰልፍ ላይ ሰው ተራርቆ ታክሲው ሲገባ አንድ ላይ ታጭቆ ስለሄደ አጋላጭ ነው በሚል ነበር ውሳኔው።
አሁን ምን ታስቧል? Technical team ተቋቁሞ ከሁሉም ከሚኒስቴር መስሪያ ቤት፣ ከፌዴራል ትራንስፖርት ባለስልጣን፣ ከኛና ከ Ministry of Health ሐኪሞች ሁላ ተሳትፎበት ወርደው አይተው ርቀቱ በታሰበው ልክ አልሆነም እና ስለዚህ ምንድነው አሁን የመጫን ልኩን ወደ መደበኛው መልሰን ግን ምክረ ሀሳቦች ጥብቅ ቁጥጥር የሚደረግባቸውን በሕክምና ባለሙያዎች ምክረ ሀሳብ ውጭ ላይ ባለው መተፋፈግ ውስጥ ሲገባ በታሰበው ልክ ስላልሆነ ወደ እሱ ለማድረግ ምክረ ሀሳብ ለሚኒስትሮች ኮሚቴ ቀርቧልና ከ maybe ዛሬ ወይ ነገ ውሳኔ የሚያገኝ ከሆነ ሰሞኑን ያው ከተማው ላይ ያለው የትራንስፖርት በጣም መገፋፋቱ ያው ይቀንሳል።
ባለስልጣን መስሪያ ቤቱ ከመካከለኛና ረጅም ጊዜ እቅዱ ባሻገር ከትራንስፖርት እጥረት ጋር ተያይዞ የኮሮና ወረርሽኝ እንዳይስፋፋ የሚያስችሉ የተቀናጁ ስራዎችን እያከናወነ መሆኑንም ለመረ